ብስሚላህ ራህማን ራሂም። ውድ ተመልካቾቻችን ከአጭር እረፍት ተመልሰን መጥተናል። አልኢማሙ ማሊክ ብኑ አነስ የሚባሉትን ኢማሙ ዳሪል ሂጅራ፣ ነቢያችን ዓለይሂ ሰላቱ ወሰላም ከመካ ወደ መዲና የተሰደዱባት ሀገር ወይም የሂጅራዋ ሀገር መሪ ወይም ዋና ተብለው የሚጠሩትን የሚታወቁትን የአልኢማሙ ማሊክ ብኑ አነስ የህይወት ታሪክ እየዳሰስን ወይም እየተወያየን ነበር ወደ እረፍት የወጣ ነው። የኢማሙ ማሊክን ዒልም በምን እንደጀመሩ በቁርአን ነው የጀመሩት። ሁሉም ሰው እንደሚባለው ቁርአንን ሐፈዙ። ከዚያ በኋላ ወደ ዒልሞቹ ማዕድ ወደ ዒልም ቦታዎች እየተመላለሱና እየተንቀሳቀሱ እንደተማሩ አይተናል። የዛኑ የዒልም አማማራቸውን ከሸህ ጋር እንቀጥላለን። ሸህ ዒልም ሲማሩ እንዴት ነበር? ዒልምስ አቀሳሰማቸው ያላቸው ትኩረት ወይም ያላቸው ጥንካሬ ጅዳቸው ምን ያክል ነበር? አልጋ ባልጋ ሆኖላቸው ነው ወይስ ውጣ ውረድ እያጋጠማቸው ያን ሁሉ ተቋቁመው ያን ሁሉ ፈተና አልፈው ነው እዚህ ደረጃ የደረሱት? እንዴት ነበር የሚለውን ለተመልካቾች ብታብራሩልን።
ብስሚላህ ራህማን ራሂም። ማሊክ ኢብኑ አነስ ዒልማቸው ላይ ያው እንደተባለው ከቁርአን ነው የጀመሩት። ረቢዓተ ራእይ ሐለቃ ከልጅነታቸው ጀምሮ ሲከታተሉ ነበረ። ከዚያም ኢብኑ ሁርሙዝ የሚባሉትን ሸይኻቸውን በጣም በዒልማቸው ይደነቁ ይገረሙ ነበርና እሳቸውን 13 ዓመት ሙላዘማ እንደሆኑ ይነገራል። ይሄም አሁን እዚህ ጋር ደዋማቸውን ነው የሚገልጸው። እዚህ ጋር ብዙዎቻችን የራቀን የተወሰነ ነገር ጭላንጭል ሲታየን ያወቅን ይመስለና ከዕልሙ እንርቃለን። አልዕልሙ ሚነል መህዲ ኢለ ለሕድ ነው። ከአንቀልባ እስከ ጊዜ ሞት ድረስ እስከ ለሕድ ድረስ ነው ያሉት ኢማሙ አሕመድ። እና ኢብኑ ሁርሙዝን 13 ዓመት ሙሉ ሙላዘማ እንዳደረጉ ከዚያም እነ ኢብኑ ሺሃብን ዙህሪን ሙሐዲሱን ያኒ ዕልም አልሐዲስን ከሳቸው ለመከሰብ የለፉት ልፋት ያደረጉት ስራ የታገሉት ትግል እጅግ በጣም ከባድ ነበር። እንዳውም እዚህ ጋር ምን ይላሉ? አንድ ቀን የዒድ ቀን ነበረ አሉ። የዒድ ቀን እና ለዒልም መጀመሪያ እነሱ ጀው ሙናሲብ ይፈልጋሉ። እና ዛሬ ዒድ ስለሆነ ዒድ እኮ ማለት ልጅ እንደ ልጅ መደሰት መቦረቅ ምናምን ነገር ነው የሚፈልገው አይደል? ዛሬ ጀው ጸጥ ረጭ ስለሚል ኢማሙ ማሊክ ጋር ሄጄ ሐዲስ መማር አለብኝ።
ኢማሙ
ኢብኑ ሺሃብ ዙህሪ ማለት ነው። እሳቸው ጋር ሄጄ መማር አለብኝ አሉና በዚያው በሶላት ቦታ እዛ እሳቸው ያሉበት ቦታ ሄድኩኝ ይላሉ። ቤታቸው ሄድኩኝ። ቤታቸው ሲሄድ ጃሪያዋን ጠየቁ፣ ሰራተኛዋን ጠየቁ። ማን ነው ብሎ ሲጠይቅ ያው ኢማሙ ማሊክ መሆናቸውን ነገረቻቸው።
መውላ ከላሽቀር
መውላ ከላሽቀር አለቻቸው። አላ ያህል እዛ ከደረሱ በኋላ እንደ ቤት አልሄድክም እንደ አሉት። አዎን አልሄድኩም። ምግብ በልተሃል ወይ? አልበላሁም። ምግብ ይሰጥ? አይ ليس لي حاجة፣ ምግብ ለመብላት ፍላጎት የለኝም። شوف بالله عليك እሳቸው ከዒድ ሰላት በኋላ ሄደው ምግብ እኛ ቀጥታ እንደው እሱ ጋር መቼና እንዴት እንደተገናኘ የነሱ ግን ረሃብ የነበረው ዒልሙ ነው።
ዒልም ነው። በዛ እድሜ ደግሞ
በዚያ በልጅነት እድሜያቸው እንደገና ይሄ ጀው ዛሬ የረፍት ቀን ስለሆነ በቃ በረፍቱ አገኛለሁ ብዬ ነው ብለው ከዛ በኋላ ሄድኩኝ። ከሄድኩ በኋላ በቃ ይሄ ማለት አልፈልግም የምፈልገው ዒልም ነው ብዬ ስላቸው ለውሕህን አውጣሉኝ። እዚህ ጋር ለውሑን እንዳወጣ አዘዙኝ። ጻፉልኝ ይላሉ። 40 የሚሆኑ ሐዲሶች ይመስለኛል፣ 31 ሐዲሶች ጻፉልኝና ጨምሩልኝ አልኳቸው አሉ።
31
አይ ጨምሩልኝ ስላቸው ይሄንን ከሐፈዝክና ከሸመደድክ አንተ ሐፊዝ ነህ አሉኝ። ከዛ በኋላ እንዳውም አነሱና እስኪ አንብበው አሉኝ። ደግሜ ያነበብኩላቸው ይላሉ። እና እዚህ ጋር ዘካአቸው ይታያል፣ እዚህ ጋር ፈሳሐቸው ይታያል። እና ታላቅነታቸውን እዚህ ጋር እንገነዘብ። ስለዚህ ዒልም ፍለጋ ላይ የነበራቸው ትግል፣ ዒልም ፍለጋ ላይ የነበራቸው ለዒልሙ የነበራቸው ፍላጎት፣ ለዒልሙ የከፈሉት ዋጋ እጅግ በጣም ከባድ እንደነበረና አበክረው ዒልም ውስጥ እንደገቡ ለዚህም ደረጃ የበቁበት አንዱ ሚስጥር ይሄ መሆኑን ያመለክታል።
በጊዜያቸው የነበሩ ሰዎች ስለ ኢማሙ ማሊክ ሲናገሩ ቅድም እርስዎ እንዳልኩት ሸነፍ ይሄ ልጆች መለያ እዚህ ጋር ጸጉራቸው አለ አይደል የማይላጨው ይቺ እንትን ማትለው በጆሮአቸው አካባቢ ላይ እንደዛች ያለች ነገር ጉድሩ ነው ምንድነው የሚሏት ያቺ ያለቻቸው ረቢዓተ ራእይ ቦታ ላይ ሐልቃ ላይ አግኝቻቸዋለሁ።
ጉድሩ ነው እኛ አካባቢ የሚባለው።
ትልልቆቹ ሰዎች የሚማሩበት የሚቀሩበት ቦታ ላይ ወደ ልጅ ቦታ ሳይሄዱ ወደ ጨዋታ ቦታ፣ ወደ ቀልድ ቦታ፣ ወደ ሌላ ቦታ ሳይሄዱ እዛ ቦታ አይቻቸዋለሁ ይላሉ። ከዛም በኋላ ወለቀድ አኸዘ ሚን ባዕድ ዛሊከ የተነቀሉ ፊ መጃሊስ ልዑለማ በዑለሞች አካባቢ ላይ ይንቀሳቀሱ ነበር አልኢማሙ ማሊክ። ከጠይር ተተነቀሉ ፊል አሽጃር በየዛፎች ላይ ከዛ ከዚህ እንደሚበሩ እንደሚንቀሳቀሱ በራሪዎች يأخذ من كل شجرة ما تختار من ثمرها ከፍሬዎቹ እየመረጠች ያችንም ያንንም ያንንም ከዛ ከዚህ እንደምትለቅም ኢማሙ ማሊክም ረሕመቱላሂ ዐለይህ የዕልምን ማዕዶች፣ የዕልምን ቦታዎች፣ የዕልምን ማዕከሎች እየተንቀሳቀሱ በዚያ በዚህ እያሉ ዕልሞቻቸውን ይቀስሙ ነበር ይላል። የኢማሙ ማሊክ ጥንካሬ ሌላ ነገር ባይጠቀስ እንኳ ቅድም እርስዎ ያልኩት በልጅነት እድሜ በለጋ እድሜ በዒድ ቀን ጀጉ ዛሬ ባዶ ነው የሚሆነው። እብኑ ሺሃብ አዙህሪ ሰው አይኖርባቸውምና ሰው ብቻዬን ሆኜ ሐዲስ መማር መቅሰም አለብኝ ብለው መሄዳቸው ለጥንካሬያቸው ይበቃል። ግን ሌሎችም እንደሚሉት በጣም ጎበዝ ለመሆናቸው፣ በጣም ጠንካራ ለመሆናቸው፣ ለመልፋታቸው አንዳንድ መሻይኾቻቸው ጥንካሬና ናፊዕ የሚባሉ የኢማሙ ማሊክ ሸህ የዓብዱላህ ብን ዑመር መውላ ወይም ባሪያቸው የነበሩት የእሳቸው ደረሳ ሒዳ ነበረባቸው፣ ጥንካሬ ቁጣ ነገር ይታይባቸው ነበርና في حر الهجير ሙቀቱ ሰዓት ላይ በጣም 6 ሰዓት ወይም 7 ሰዓት አካባቢ ላይ ፀሐዩ በጣም ኃይለኛ በሚሆንበት ሰዓት መዲና ላይ እንግዲህ መዲና ከበረሃ ነው፣ ሙከየፍ በሌለበት ሀገር ያኔ አሁን ሁሉ ነገር ጀው ተመቻችቷል።
ሙከየፍ በሌለበት እንዳሁኑ።
የዛኔ ግን ምንም ነገር የለም። እንደዚያ በሆነበት ሰዓት በቀትር ሰዓት እሄዳለሁ ወደ ናፊዕ ጋር ይላሉ። ናፊዕ ጋር ሄድና አተሐየኑ ኹሩጀሁ የሚወጡበትን ሰዓት እጠብቃለሁ ይላሉ። የሚወጡበትን ሰዓት ከዛ በኋላ ሲወጡ አያቸውና እተዋቸዋለሁ የተወሰነ አሉ። ራህ እንዲያገኙ እንዳይቆጡባቸው ነው። ከአኒ ለም አረሁ እንዳላየኋቸው መስዬ እያየኋቸው አሳልፋቸዋለሁ። ثم أتعرض له فأسلم عليه وأدعوه ከዛ በኋላ ደግሞ አሰላሙ አለይኩም እላቸውና እተዋቸዋለሁ፣ ቀስ ዝም እላለሁ። حتى إذا دخل أقول له كيف قال ابن عمر في كذا وكذا ዓብዱላህ ብን ዑመር በዚህ መስአላ ዙሪያ ምንድን ነበር ያሉት? ዓብዱላህ ብን ዑመር ምንድን ነበር ያሉት በዚህ ዙሪያ? ዓብዱላህ ብን ዑመር ምንድን ነበር ያሉት በዚህ መስአላ ብዬ ጠይቃቸዋለሁ አሉ። فيجيبني وكان فيه حدة ጥንካሬና ቁጣ ነገር ነበረባቸው ይላሉ። ናፊዕ እንግዲህ ቅድም እንዳልኩት የዓብዱላህ ብን ዑመር መውላ ወይም ኻዲማቸውና አገልጋያቸው ነበሩ። وناقل علمه وروايته عن النبي صلى الله عليه وسلم ከነቢያችን عليه الصلاة والسلام የሚያወሩትን ሐዲስ ሰብስበው የቀሰሙና የነቀሉ ወይም የሚያስተላልፉ እውቀታቸውን የያዙ የዓብዱላህ ብን ዑመር ደረሳ ነበሩ። وعمل الصحابة የዑመር ብን አልኸጣብ የሌሎቹንም የአባታቸውን የዑመር ብን አልኸጣብን የሌሎቹንም ሶሐቦችና የሌሎቹንም የነቢያችን عليه الصلاة والسلام ባልደረቦች ሐዲስ ወይም የነሱን ስራ በደንብ የተከታተሉና የቀሰሙ የዓብዱላህ ብን ዑመር ደረሳ ነበሩ። ናፊዕና ናፊዕ ጋር እንደዚህ ሆነው በጣም ይጠነክሩ፣ በጣም ኃይለኛ ጠንካራ ነበሩ ይላሉ።
እዚህ ጋር ኢማሙ ማሊክ ያው እንደ ሌሎቹ ታላላቅ ዓሊሞች ታላላቅ አኢማዎች ሁሉ ለዒልም ሲባል ታላቅ ዋጋ የከፈሉ፣ በቀን ሐሩ በሌሊት ቁሩ ያልበገራቸው፣ የመሻይኾችን ራሱ አንዳንድ ጊዜ እዚህ ጋር ነው እንግዲህ ተሐሙል የሚባለው ነገር፣ ሰብር የሚባለው ነገር፣ ትዕግስት የሚባለው ነገር፣ ዒልም የሚባለው ነገር በመሰረቱ ትዕግስት ይፈልጋል፣ ሰብርን ይፈልጋል። ሰብር አላማዳ ረሃብ ላይ፣ ጥም ላይ፣ በተለያዩ መንገዶች ሐታ አልባሳት ይቸገራሉ። ሐታ ኢማሙ ማሊክ የቤታቸውን ጣራ ገፈው የሸጡበት ሁኔታ አለ። ዒልም ፍለጋ የሚባልበት ብሎ የሚወራ እንትን አለ፣ ታሪካቸው አለ። ስለዚህ አሁን እዚህ ጋር የሼኹን እዚህ ጋር ከይፍ ዒልምን ፍለጋ ምንም ፍለጋ አይደለም። ቅድምም ኢብኑ ሺሃብ ዙህሪ ዘንድ ሲሄዱ በበዓሉ ቀን እረፍት ሳይፈልጉ ልጅነት እንትን ሳይላቸው ያንን አድርገዋል። እዚህ ጋር ደግሞ አሁን የኢብኑ ዑመርን ምንድነው የናፊዕን መውለ ብኒ ዑመር የሱን ቁጣ የሱን ሒዳ ተሸክመው ተቋቁመው በሐራራ ሄደው ያንን ዒልም ለመከሰብ ያደረጉት ትግል እዚህ ጋር ለኛ ትልቅ አስተምህሮት የምንወስድበት ነው።
ተቋቁመው
ኢብኑ ሁርሙዝን እዚህ ጋር አብዱራህማን ኢብኑ ሁርሙዝም ላይ 13 ዓመት ሙሉ ሙላዘማ ሲያደርጉ የራሳቸው የሆነ መርሐላዎችን ብዙ መርሐላዎችን ነው ያለፉት። አላ ያህል እዚህ ጋር ደግሞ የሚገርመው ነገር የጥንቃቄያቸው ግን እዚህ ጋር ይህን ሁሉ ሙላዘማ የሆኑት ኢብኑ ሁርሙዝን ሆኖ እያለ ሪዋያ ግን ከኢብኑ ሁርሙዝ አብዛኛውን ምን እውቀት ላይ አተኩረው ነበር የሚለውን ኢንሻአላህ ተዓላ ወደፊት የምናየው ቢሆንም ሪዋያን ከኢብኑ ሁርሙዝ ብዙ አላወሩ። ምን ይላሉ ኢብኑ ሁርሙዝ? ለአብደልዓዚዝ እና ለማሊክ ሲጠይቁህ ትነግራቸዋለህ፣ ለኛ ግን ስንጠይቅህ አትነግረንም፣ ለምንድን ነው ብሎ ደረሶቹ ጠየቁት። እናንተ እኔ የምነግራችሁን ሁሉ ታወራላችሁ፣ ኢብኑ ሁርም ምንድነው ማሊክና አብደልዓዚዝ ግን ያኒ ተሐሪ ሳይሆኑ አያወሩምና ነው። ለዚህ ነው ለነሱ የምነግራቸው። ሚስጥሩ ይሄ ነው። ከእሳቸው እንዲወራ አይፈልጉም ነበር ይባላል። አብዱራህማን ኢብኑ ሁርሙዝ
كفى بالمرء كذبا أن يحدث بكل ما سمع
أن يحدث بكل ما سمع ብለዋል። እሳቸው ራሳቸው ነው። እንትን ላይ ምንድነው አሁንም ሪዋያው ላይ ስንመጣ እነዚህ ምሰሶዎች ስር ከ70 በላይ ሰዎችን አግኝቻለሁ። እያንዳንዱ በይተልማል ላይ ገንዘብ ላይ ቢያስቀምጡት ለአደራም ይበቃ፣ ነገር ግን ዒልም አልሐዲስን ከነሱ ለማውራት እንትን የማይል ብለው ገልጸዋል። ኢንሻአላሁ ተዓላ በሚቀጥሉት እንትኖች እናያቸዋለን።
طيب ኢማሙ ማሊክ ረሕመቱላሂ ዐለይህ አሁን እንዳልነው የጀመሩት في رواية الحديث ነው። ሐዲስን በማውራት ነው የጀመሩት። ቁርአን ሐፍዘው ከዛ በኋላ ወደ ረቢዓቱ ረእይ ወደሚባለው ጋር ሄዱ። ከረቢዓቱ ረእይ አብዱራህማን ኢብኑ ሁርሙዝ አልአዕረጅ ወደሚባሉት ሄደው እሳቸው ጋር 13 ዓመት ቆይተዋል። ከዚያ በኋላ ደግሞ የነ ናፊዕንም ዕልም የነ እብኑ ሸሃብን ዕልም ያን ሁሉ ፈተና፣ ያን ሁሉ ሙከራ፣ ያን ሁሉ ችግር ተቋቁመው እንዴት ማለፍ እንደቻሉ፣ እንዴት ያን ነገር ዕልም መያዝ እንደቻሉ መጀመሪያ የጀመሩት በቁርአን ነው ብለናል። ከዛ ቀጥለው بعلم أحاديث رسول الله صلى الله عليه وسلم የነቢያችን عليه الصلاة والسلام ሐዲስ በመማር ነው። والعلم بفتاوى الصحابة የሰሓቦችን ፈትዋ በመከታተልና የሰሓቦችን ፈትዋ ምን እንደሰጡበት በዛች መስአላ ላይ የሚያተኩር ዕልም ነው የተማሩት። ኢማሙ ማሊክ ረሕመቱላሂ ዐለይህ በሐዲሳቸው በጣም አዋቂ በሐዲስ ዙሪያ ነበሩ። በፊቅሁም ፈቂህ ነበሩ። የተማሯቸው ዕልሞች የቀሰሟቸው ዕልሞች ከዑለሞቻቸው ወይም ከመሻይኾቻቸው የተማሩት ዕልሞች ምን ምን ይመስላሉ የሚለውን العلوم التي طلبها ኢንሻአላህ በሌላ ፕሮግራም የምንመለስበት ይሆናል። ሰዓት አልቋል እያሉ ይመስለኛል። ውድ ተመልካቾቻችን የዛሬ ፕሮግራማችን በዚሁ ይጠናቀቃል። በሌላ ፕሮግራም ኢንሻአላህ የኢማሙ ማሊክ የተማሯቸውን ዕልሞች ከመሻይኾቻቸው ውጣ ውረዳቸውን ወይም ፈተናዎችን ወይም ችግሮችን ሁሉ ተቋቁመው የተማሩት ዕልም ምን ምንድን ነው የሚለውን በሌላ ፕሮግራም ይዘንላችሁ እንመጣለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።